ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 26 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት ዛሬም በሆራ ኢሬቻ በዓል ተከብሯል። በዓሉን ለምታከብሩ እንኳን አደረሳችሁ ያልን መልካም ምኞታችንን እንገልጻለን። ከዕለቱ ዜናዎች በፊት አርዕስተ ዜናውን እናስቀድማለን። የ30 ደቂቃ ወታደራዊ ኦፕሬሽንና በአገዛዙ ላይ የደረሰው ኪሳራ፣ የተጠናከረው ዘመቻ መቶ ተራሮች፣ የጎንደር ወታደራዊ እንቅስቃሴና መንገድ መዘጋቱ፣ አገዛዙ ጦር ቤተ ክርስቲያን መዝረፍ፣ የኢሰማኮ ስጋት፣ አዲስ አበባን ጨምሮ የመሬት መንቀጥቀጡ፣ የነገው ምክር ቤትና ፕሬዝዳንቷ፣ አርሶ አደሮቹ፣ ኢራንና እስራኤል የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም ዘመቻ መቶ ተራሮች ተጠናክሮ ቀጥሏል። በ30 ደቂቃ ወታደራዊ ኦፕሬሽን የአብይ አገዛዝ ስልጣን አስጠባቂ ጦርን ብትንትኑን በማውጣት ከተማ መቆጣጠሩና የፖለቲካ እስረኞች ማስፈታቱን፣ 142 የአገዛዙ ስልጣን አስጠባቂ ወታደሮች መደምሰሱና ውጊያው በተለያዩ ግንባሮች ዛሬም ተጠናክሮ መቀጠሉን አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦርን በ30 ደቂቃ ወታደራዊ ኦፕሬሽን ብትንትኑን በማውጣት ቁይ ከተማን የአማራ ፋኖ በጎጃም በዘመቻ መቶ ተራሮች በቁጥጥር ስር ማድረጉን፣ የ30 ደቂቃ ወታደራዊ ኦፕሬሽኑን ተከትሎ 142 ያገዛዙ ስልጣን አስጠባቂ ወታደሮች መደምሰሳቸውን፣ 58 መቁሰላቸውና በተለያዩ ግንባሮች ዘመቻው ተጠናክሮ መቀጠሉን፣ ተስፋ የቆረጠው አገዛዝ ተቋማትን እየዘረፈ እያወደመ መሆኑን፣ ሰላማዊ ሰዎች ላይ ጥቃት ማድረሱን ጭምር ገልጿል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ቁይ ከተማን በ30 ደቂቃ ወታደራዊ ኦፕሬሽን ፋኖ የተቆጣጠረበትን እንቅስቃሴና በሌሎችም የዘመቻ መቶ ተራሮች ግንባር የፋኖና የህዝቡን ተጋድሎች በዝርዝር ገልጾልናል።
የአማራ ፋኖ በጎጃም የመቶ ተራሮች ዘመቻን ከጀመረበት ጊዜ ጀምሮ በየቀኑ በርካታ ውጊያዎች ይደረጋሉ። በአማካይ ብንወስዳቸው በየቀኑ 10 10 ውጊያዎች ይደረጋሉ ማለት ነው። አማካይ 10 ነው። በእርግጥ 20 አካባቢ አውደ ውጊያዎች ተደርገው ያውቃሉ። ስለዚህ ተቋማችን ትልቅ ስራዎች እየሰራ ነው የሚገኘው። እንደው ዛሬ መስከረም 26 ከተደረጉት አውደ ውጊያዎች በአንዱ ልጀምርና ወደ ሌሎች እመጣለሁ። ዛሬ መስከረም 26 ቀን ስምንተኛ ክፍለ ጦር ወይም የበላይ ዘለቀ ክፍለ ጦር አካል የሆነው ብርጌዶች አውደ ውጊያ አድርገዋል። ይሄ ውጊያ እንግዲህ በመቶ አለቃ አበበ ሰሞን የተመራ ነው። መቶ አለቃ አበበ ሰሞን ማለት የአማራ ፋኖ በጎጃም ዘመቻ መሪ ነው። ይህ ውጊያ የተደረገው የስምንተኛው የበላይ ዘለቀ ክፍለ ጦር አካል የሆኑት ደባይ ጮቄ ብርጌድ ወይም ደባይ ጥላትክን ወረዳ ማለት ነው እና አባ ኮስትር ብርጌድ ወይም ደግሞ እነማይ ወረዳ ማለት ነው። የአባ ኮስትር ብርጌድ አንደኛ ሻለቃና አራተኛ ሻለቃ በጥምረት የተደረገ እንዲሁም የክተት ጥሪውን የተቀበለው ህዝቡ በማዕበል ወጥቶ የተደረገ ውጊያ ነው የነበረ። የዘመቻው ስያሜ የመቶ ተራሮች ግራዝማች ሞኜ ስንሻው ዘመቻ ተብሎ ነው የተጀመረው ወይም የታወጀው። እንዲሁም ከክፍለ ጦር በተጨማሪ በወዳጅነት የሰባተኛ ወይም የአዲስ አለማየሁ ክፍለ ጦር ጥቁር አንበሳ ተወርዋሪ ኃይል፣ የውቅር አባይ ብርጌድና መብረቁ ብርጌድ በጋራ በመሆን ነበር የተደረገ። ይህ ውጊያ ቁይ ከተማ አሰንዳቦ ማርያም የሚባል ወይም ደግሞ ወደ ደብረ ማርቆስ አካባቢ መውጫው ማለት ነው እና ጨንገድ የሚባል አካባቢ ነበር የተደረገ። በዚያው ውጊያ 142 የጠላት ኃይል ሙት ሲደረግ 58 የጠላት ኃይል ቁስለኛ መሆን ችሏል። በ30 ደቂቃ ውጊያ ነው እንግዲህ ልክ እንደ መብረቃዊ ጥቃት ተፈጽሞበት ጠላት በርካታ ጦር ያስደመሰሰው ማለት ነው። በ30 ደቂቃ ውጊያ ከተማውን ተቆጣጠረን ለረጅም ሰዓት እዛ መዋል ችለናል። በዚያ ወደ ውጊያ 21 የታሰሩ ግለሰቦች ሰሞኑ የታሰሩት ንጹሐን ማለት ነው 21ዎችን ማስፈታት ተችሏል። ሙሉ ከተማውን መቆጣጠር ችለናል። ጠላት ሲጠቀምበት የነበሩ ወይም ደግሞ ተጠርንፎ የነበረ ወታደሩ እንዳይጠቀምበት ወይም ደግሞ እንዳይደዋወል ተደርጎ የተቀመጠን 102 ስልኮችን መማረክ ተችሏል። 10 ተሽከርካሪዎችን ማቃጠል ተችሏል። 65 የነፍስ ወከፍ መሳሪያ ተማርኳል። 1500 የብሬን ጥይት ተማርኳል። 1000 ፍሬ የክላሽንኮቭ ጥይት ተማርኳል። የጠላት ወታደራዊ አልባሳት ወይም ደግሞ ሚሊተሪና ጫማ፣ ካልስ በተመሳሳይ በርካታ የጠላት መጠቀሚያዎች አልባሳት ተማርከዋል። ሌላው በርካታ የጠላት ኃይል ሲደመሰስ 100 ፍሬ ጠላት ሲጠቀምበት የነበረ ፍራሽ ተማርኳል። 600 ሊትር ናፍጣ ወይም ነዳጅ ተማርኳል። ሁለት የብሬን ሻምቦ ወይም አፈሙዝ ቅያር ማለት ነው ተማርኳል። እና ሌሎች በርካታ የጠላት መጠቀም የነበሩ ቁሳቁሶች ተማርከዋል ማለት ነው። ሌላው ትናንት ካቆምንበት ስንጀምር በመስከረም 25 የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉ ብርጌድ አበራ ሙጬ ሻለቃ ህብረተሰቡን አስተባብሮ ብራቃሽ የነበረውን ጠላት አስነቅሎ ምን ያለምንም ውጊያ ለቆ ወደ ዴንሰባታ እንዲሄድ ተደርጓል። ዴንሰባታ ላይ ያንሙት ይቅርታ የሻለቃ እንሙት ያዛቸው ብርጌድና የባህር ዳር ብርጌድ ደጉ በላይ ሻለቃ በጋራ በመሆን ጠላትን በመረፍረፍ ከብራቃት ነቅሎ የመጣው ጠላት ዴንሰባታ ተርፍ ከዴንሰባታ አባረው አዴት እንዲገባ ተደርጓል ማለት ነው። በዚህም ብራቃትና ዴንሰባታን ነጻ ማድረግ ችለናል። ሌላው አሁንም ይሄው የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉ ብርጌድ አማለት የሚባል ቦታ ላይ ጠላትን ክፉኛ በመምታት ለቆ እንዲወጣ አድርጎታል። ጠላት ወደ ቦታው ሲያቀና በርካታ መሳሪያዎች ጭኖ ነበር ሄደ። አባይ ወንዝ ላይ ወስዶ በማላተም ጠላት ክፉኛ እንዲመታ ተደርጓል። ትልቅ የሞራል ጉዳት እንዲደርስበት ተደርጓል። ሌላው የአንደኛ ክፍለ ጦር ባህር ዳር ብርጌድ ጆን ሻለቃ እና ቢትወደድ አያሌው ብርጌድ ጋር በጋራ በመሆን ወገልሳ ላይ ትናንት በመስከረም 25 ጠላትን ክፉኛ ሲመታው ነበር። የውጊያ ዛሬም ቀጥሎ የጆን ሻለቃ ዛሬም ጠላትን ክፉኛ ሲመታው ውሏል። ጠላት እንግዲህ ከወንዝላ 9 መኪና ኃይል ከባህር ዳር ደግሞ በተመሳሳይ ጭኖ ነበር የመጣ። ዛሬም ውጊያው ትንቅንቁ ቀጥሏል። ጠላት በዚያው ወደ ውጊያ 3 ዙ 23 መድቦ ነው እየተዋጋ ያለ። ሌላው የስምንተኛው የሚበላይ ዘለቀ ክፍለ ጦር ትናንት በመስከረም 25 ማለት ነው አባ ኮስተር ብርጌድ ወይም እነማይ ወረዳ ማለት ነው ጠልማ የሚባል ቦታ ላይ በመያዝ ጠላት ክፉኛ ሲመታው ውሏል። ሌላው ይሄው የስምንተኛ ክፍለ ጦር ወይም በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ሶስተኛ፣ አራተኛና አምስተኛ ሻለቃ እና የብርጌዱ ልዩ ኮማንዶ ኃይል በጋራ በመሆን ከጠላት ጋር ክፉኛ ሲተናነቅ ውሏል። ከደብረ ወርቅ ሲንቀሳቀስ የነበረውን ጠላት ደግሞ በጋራ በመሆን በመያዝ በተለይ ይሄ ኃይል ክፉኛ ሲመታው ውሏል። 31 የጠላት ኃይል ሙት ተደርጓል። በርካታ የጠላት ኃይል ቁስለኛ ሆኗል። አንድ የጠላት ደህንነት ተማርኳል። አሁንም ይኸው የስምንተኛ ክፍለ ጦር ሶማ ብርጌድ ደብረ ወርቅ ላይ በመያዝ ጠላት እንዳይንቀሳቀስ ክፉኛ ውጥረት በመፈጸም ጠላት ሲያስጨንቀው ሲያርበደበደው ውሏል። ሌላው በመስከረም 26 ይኸው የስምንተኛ ክፍለ ጦር ከቁይ በተጨማሪ ዛምበራ ብርጌድ ወይም ደጀን ከተማ በመግባትና እንዲሁም ኩራ እንደዚህ የሚባል ቦታ ላይ ጠላቶች ሲመታው ውሏል። በዚያው ውጊያ 27 የጠላት ኃይል ሙት ሲሆን ሁለት አምቡላንስ ተመድቦ በርካታ ቁስለኛዎች ሲያነሳ ውሏል ማለት ነው።
አማራ ክልል በባህር ዳር፣ ጎንደር ከተሞችና በተለያዩ አካባቢዎች ከመስከረም ወር አጋማሽ ጀምሮ በአዲስ መልክ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ እየታሰሩ መሆናቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታወቀ። በክልሉ እየተካሄዱ ያሉት የሰብአዊ መብት ድንጋጌዎችና መርሆችን ያልተከተሉ እስራቶች በአፋጣኝ እንዲቆሙ ሲል የሰብአዊ መብት ተሟጋቹም ጥሪ አቀረበ። በብሔራዊ የሰብአዊ መብት ተሟጋቹ ተቋም ይህንን ያስታወቀው ዛሬ እሁድ መስከረም 26 2017 ባወጣው መግለጫ ሲሆን ኢሰመኮ በዚሁ መግለጫው ያለ ፍርድ ቤት ትዕዛዝ እስር ተፈጽሞባቸዋል ካላቸው ውስጥ የመንግስት ሰራተኞች እንደዚሁም የፖለቲካ ፓርቲ፣ የሚዲያና የሲቪክ ማህበራት አባላትም ይገኙበታል ብሏል። ለእስራትም ከተዳረጉት ሰዎች መካከል ቋሚ የሕክምና ክትትል የሚያስፈልጋቸው እንደሚገኙበትም ኮሚሽኑ ገልጾ እስረኞቹ የዛሬው መግለጫም እስከወጣበት ጊዜ ድረስም ፍርድ ቤትም ያለመቅረባቸውንም አመልክቷል። የኢሰመኮ ተጠባባቂ ዋና ኮሚሽነር ሬኬብ መሰለ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎች ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ህጋዊ ምክንያት መኖሩን ማረጋገጥ እንደሚገባ የተናገሩ ሲሆን የተወሰኑ ልዩ ሁኔታዎችን እንደተጠበቁ ሆነው በፍርድ ቤት የተሰጠ የማዘዣና የብርበራ ትዕዛዝ ሊኖር እንደሚገባም ኃላፊዋ አስገንዝበዋል። በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታዎች ብቻና መብቶቻቸውን ባከበረ ሁናቴ መያዝ ሊረጋገጥ እንደሚገባ የጠቆሙትም ኃላፊዋ ተጠርጣሪዎቹ በ48 ሰዓት ውስጥ ፍርድ ቤት መቅረብ እንደሚኖርባቸውም አሳስበዋል። ይህንን ባላከበረ መልኩም በአማራ ክልል የሚፈጸሙት እስራቶች በታሳሪዎችና በቤተሰቦቻቸው ላይ አሉታዊ የሆነ የስነ ልቦና፣ ኢኮኖሚያዊና ማህበራዊም ተጽዕኖ እንደሚኖረውም አስገንዝበዋል። በብሔራዊ የሰብአዊ መብትም ተሟጋቹ ተቋም በአማራ ክልል ለእስር የተዳረጉ ሰዎችን የሰብአዊ መብታቸውን አያያዝ በተመለከተም የሚመለከታቸውን የክልል አስተዳደርና የጸጥታ አካላትን ለማነጋገር ያደረገው ጥረትን እንደሚቀጥል በዛሬው መግለጫም አስታውቋል። ኢሰመኮም በዚሁ መግለጫው የሰብአዊ መብቶች ድንጋጌዎችና መርሆች ያልተከተሉ እስራቶችም በአፋጣኝ ሊቆሙም ይገባል ብሏል። መቀመጫውን በእንግሊዝ ሎንዶን ያደረገው የዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል በቅርቡ ባወጣው መግለጫ በአማራ ክልል ለእስር ከተዳረጉት ውስጥ አብዛኞቹ በኢትዮጵያ ሕገ መንግስትና በሌሎችም ሕጎች በተደነገገው መሰረት በ48 ሰዓት ፍርድ ቤት አለመቅረባቸውን የሰብአዊ መብት ተሟጋቹ ድርጅት ያወጣው መረጃ አጣቅሰን በቅርቡ መዘገባችን ይታወሳል።
የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በአብይ አገዛዝ ስልጣን አስጠባቂ ወታደሮች ላይ መብረቃዊ ጥቃት ፈጽሞ ድል መቀዳጀቱን አስታውቋል። ሽንፈት መቀበል ያቃተው የአገዛዙ ጦር ታሪካዊን ሸንኮራ ዮሐንስ ቤተ ክርስቲያንን መዝረፉንም አስታውቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ የአገዛዙ ወታደሮች ላይ የሰነዘረው መብረቃዊ ጥቃት ተከትሎ ድል መቀዳጀቱን ዛሬ መስከረም 26 ቀን 2017 ዓ.ም ባወጣው መግለጫ ጠቀሰ። የምንጃር ሸንኮራ ወረዳን ህዝብ በማሰቃየት አማራን የማጥፋት ዘመቻውን እየፈጸመ የሚገኘው የብልጽግና ወንበዴ ቡድን የአብይ አህመድ ሰራዊት በክንደ ነበልባሎቹ በጀግና የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በተፈጸመ መብረቃዊ ጥቃት በርካቶች የአብይ አህመድ ስልጣን አስጠባቂ ሰራዊት አባላት እስከ ወዲያኛው ሲሸኙ፣ ለቁጥር የሚያስቸግሩት ደግሞ በከፍተኛ ሁኔታ ቆስለው በሞትና በህይወት መካከል እየተጣጣሩ ሞጆ ወደሚገኘው ሆስፒታል ማምራታቸውን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ አስታውቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ ከፍተኛ አመራሮች ያገኘውን መረጃ መሰረት አድርጎ ባወጣው በዚሁ መግለጫ የከሰም ክፍለ ጦር ህዝብ ግንኙነት ክፍል አምባገነኑ የብርሃኑ ጁላ ጦር ከምንጃር ሸንኮራ መዲና አረርቲ ከተማ ቅርብ ርቀት ላይ ወደምትገኘው የሸንኮራ ከተማ በማቅናት ንጹሐንን ሲያሰቃይ፣ የግለሰቦችን ሀብትና ንብረት ሲዘርፍ ሲያዩት እልህና ቁጭት የተሰማቸው የነበልባል ብርጌድ የፋኖ አባላት ትናንት መስከረም 25 ቀን 2017 ዓ.ም ከቀኑ 11 ሰዓት ተኩል ጀምሮ አረርቲ ከተማ ስር በተለምዶ አንድ ዶ ተብሎ በሚጠራው ልዩ ስፍራ የጠላትን ምሽግ ደምስሶ በመግባት በፈጸሙት መብረቃዊ ጥቃት ጠላት የያዘውን ምሽግ በመልቀቅ ወደ አረርቲ ከተማ ቢፈረጥጥም የአማራ ህዝብ አለኝታ የምንጃር ሸንኮራ እንቁዎች የነበልባል ብርጌድ አናብስቶች አረርቲ ከተማ ድረስ በመግባት ጠላትን ሙትና ቁስለኛ ማድረጋቸውን ገልጸዋል። የአማራ ፋኖ ሸዋ ዕዝ ነበልባል ብርጌድ ያለምንም መስዋዕትነት ጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የአምባገነኑ አብይ አህመድ ጉጅሌ የአማራን ህዝብ ለማጥፋት የጀመረውን የጥፋት ሴራ ምንጃር ሸንኮራ ወረዳ ላይ በከፍተኛ ሁኔታ ለመፈጸም ቢፍጨረጨርም ባይበገሬዎቹ ፋኖ ቁርጠኛ አቋም ጠላት ያሰበው ሳይሳካ በየጫካው እየወደቀ እንደሚገኝም ይኸው መግለጫ አስታውቋል። ንጹሐንን በማሰቃየት ምንጊዜም ተግባሩ የሆነው በአረጋ ከበደ መልካም ፈቃድ የአማራን ህዝብ የሚያሰቃየው የአብይ አገዛዝ ስልጣን አስጠባቂ ጦር የፋኖን በትር መቋቋም ሲያቅተው ንጹሐንን በመደብደብ የግለሰቦች ሀብትን በመዝረፍ ቢቀጥልም በዚህ አጸያፊ ተግባሩ ወደ ኋላ የሚጓዝ አንድም የአማራ ትግል እንደማይኖር ቆራጦቹ የነበልባል ብርጌድ ከፍተኛ አመራሮች በልበ ሙሉነት መግለጻቸውን የአማራ ፋኖ ሸዋ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የሚገኘው ታላቁ ታሪካዊ የሸንኮራ ዮሐንስ ገዳም በአገዛዙ ስልጣን አስጠባቂ ጦር ዘረፋ እንደተፈጸመበትም ገልጸዋል። እጅግ ነውረኛ የሆነው ጸረ አማራው የአብይ አህመድ ሰራዊት የምንጊዜም መገለጫ የሆነውን የዘረፋ ተግባር ከግለሰቦች አልፎ የሃይማኖት ተቋማት ላይም ጀምሯል ያለው ይኸው መግለጫ በኢትዮጵያ ከሚገኙ ታላላቅ አብያተ ክርስቲያናት መካከል በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የሚገኘው የሸንኮራ ዮሐንስ ገዳም 20 ኩንታል የመገበሪያ ስንዴና 13 ኩንታል ለባዛር ዝግጅትና ለምዕመናን መቀበያ የተዘጋጀ ስኳር ሀገር እንጠብቃለን በሚል የአገዛዙ ስልጣን አስጠባቂ ጦር መዘረፉም ተገልጿል። ይህ አጸያፊና አሳፋሪ ተግባር የተፈጸመው መስከረም 23 ቀን 2017 ሲሆን ነውረኛው የአብይ አህመድ ቡድን ገዳሙ ድረስ በመሄድ የንብረት ዘረፋ የተፈጸመ ሲሆን አሁንም ማህበረሰቡ ተቋሙን ነቅቶ የማይጠብቅ ከሆነ የገዳሙ ታላላቅ ንዋየ ቅዱሳትና ቅርሶች በአገዛዙ ስልጣን አስጠባቂ ሰራዊት ሊዘረፍ እንደሚችል የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ህዝብ ግንኙነት ክፍል ስጋቱን መግለጹን ይኸው መግለጫ አስታውሷል። ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር ቤተክርስቲያንን ከመዝረፍ በተጨማሪ ቤተክርስቲያንን ታሪካዊ ቅርሶችን ጭምር ጋሻ እንደ ምሽግ በመጠቀም ከባድ መሳሪያዎችን ከነዚህ ተቋማት በመተኮስ ተደጋጋሚ ጉዳት ሲያደርስ የቆየ ሲሆን ሰሞኑን በጎጃም ቤተክርስቲያን ውስጥ ገብቶ ካምፕ እስከ መመስረት መድረሱን ጠቅሰን መዘገባችን አይዘነጋም።
ግብጽ በትብብር እና በሰላም አስከባሪ ስም ሰራዊቷን ወደ ጎረቤትም ሶማሊያም እንደምትልክ መግለጿን ተከትሎም በኢትዮጵያና በግብጽ መካከል የተፈጠረው ዲፕሎማሲያዊ ፍጥጫም ለጋሽ ሀገራትና ለሶማሊያም ሰራዊት ያዋጡ አገራትን ከስጋት ውስጥም መክተቱ ተገለጸ። ዘ ኢስት አፍሪካን ጋዜጣ የቅርብ ምንጮቹን ጠቅሶ እንደዘገበው በመጪው አዲሱ የፈረንጆቹ ዓመት ማለትም 2025 በሶማሊያ ይሰፍራል ተብሎ የሚጠበቀው 11 ሺህ ያህል የአፍሪካ የሰላም አስከባሪ ውስጥ ግብጽ ወደ 5000 ሰራዊት ለማዋጣት ማቀዷም፣ በተቃራኒው ላለፉት 2 አስርተ ዓመታት በሶማሊያ የሰፈረው የኢትዮጵያ ሰራዊት ሶማሊያን ለአንድና ለመጨረሻ ጊዜ ለቆ ይውጣ የሚለው የሶማሊያ መቃዲሾ ባለስልጣናት አቋም የአፍሪካ የሰላም አስከባሪ በሶማሊያም ተልዕኮ ላይ እንቅፋት ሊፈጥር ይችላልም ተብሏል። የኡጋንዳው የዓለም አቀፍ ጉዳይ ሚኒስትር ዴታው ኦኬሎ ኦያን ቀጣዩ የአፍሪካ የሰላም አስከባሪ ሰራዊት በኦፕሬሽን ደረጃ ካልሆነ በቀር በአቋም ወይም structural አሁን ላይ ከሚገኘው አሰላለፍም የተለየ እንደማይሆን ያላቸውን እምነትና ኡጋንዳና ሶማሊያም ቅርብ አገራት መሆናቸውን ገልጸው በአሁኑ ወቅት ለሶማሊያ የሰላም አስከባሪ ጦር የላኩት ኢትዮጵያ፣ ኡጋንዳ፣ ጅቡቲ፣ ብሩንዲና ኬንያ፣ ሰሜን አፍሪካዊቷ ግብጽ ይህንን ሁሉ ዓመታትም ሰራዊቷን ወደ ሶማሊያ ከመላክ ተቆጥባ ዛሬ ላይ ለምን ለመላክም ፈለገችም? ጊዜው አርፍዶባታል የሚል ጥያቄና መከራከሪያ ሀሳብም አስተላልፈዋልም ብሏል። Institute for Global Studies ም የተባለው ተቋም በቅርቡ ባወጣው መረጃ ግብጽ ከሶማሊያ መንግስት ጋር በደረሰችው ወታደራዊ ስምምነትና በአፍሪካ ህብረት የሰላም አስከባሪና በአጠቃላይ ወደ 10,000 የሚጠጋ ሰራዊቷን በሶማሊያ ምድር ካሰፈረች በኢትዮጵያና በግብጽ መካከል አዲስና አደገኛ ያለው ግጭትም ሊፈጠር፣ የጸረ አልሸባብ ዘመቻውም ሊደናቀፍ ይችላል ሲል ስጋቱን ገልጿል። የአፍሪካ ህብረትና የተባበሩት መንግስታትም የጸጥታው ምክር ቤት ከፍተኛ ባለስልጣናትም ሰሞኑን በሶማሊያ የአንድ ሳምንት የመስክ ጉብኝት ማድረጋቸው ከሀገሪቱ ወታደራዊና የደህንነትም ኃላፊዎች እንደዚሁም ለሶማሊያ ሰራዊት ያዋጡት አምስቱ ሀገራትም ተወካዮችና ከዓለም አቀፍ አጋሮችም አሜሪካ፣ እንግሊዝ፣ ኳታር፣ ቱርክና የተባበሩት አረብ ኤሚሬትም ባለስልጣናት ጋር ምክክር ማድረጋቸውም ተዘግቧል። የተባበሩት መንግስታት የጸጥታው ምክር ቤት በመጪው ህዳር ወይም በፈረንጆቹ ኖቬምበር 15 2024 በቀጣዩ የሶማሊያ የሰላም አስከባሪ ጦር ዙሪያ መመሪያና ውሳኔ ይሰጣልም ተብሎ ይጠበቃል። የኬንያው የውጭ ጉዳይ ሚኒስትር ዋና ጸሐፊው ዶክተር ኮሬል ሻንጌል በበኩላቸው ወዳጃችን ባሏትም በሶማሊያና በኢትዮጵያ መካከል የተፈጠረው ያለመግባባትም ከፍተኛ ስጋት ውስጥም ከቶናል። ውጥረቱን ለቀጠናው ተጨማሪ ችግር እንዳይጋረጥም ኬንያ የዲፕሎማሲያዊ ሽምግልና ለማድረግም ዝግጁ ነች በማለትም ለኢስት አፍሪካን ጋዜጣ አስተያየታቸውን አጋርተዋል። ግብጽና ሶማሊያ በአንድ በኩል፣ ኢትዮጵያን በሌላ በኩል የተፋለሙበት ፍጥጫም ለአልሸባብ ድንገቴ ፈንጠዝያም እንዳይሆን ሲል ኢስት አፍሪካም ግምቱንም ሰንዝሯል።
የአብይ አገዛዝን አማራን ለማጥፋት ሁሉን አቀፍ ዘመቻ ያለውን ለመግታት የተደረገው የመንገድ ክልከላ አዋጭ መሆኑና ህዝቡን ለመከላከል ጠቀሜታ እንዳለው በደቡብና ምዕራብ ጎንደር እየተደረጉ ያሉ ወታደራዊ ውጊያዎች ተጠናክረው መቀጠላቸው ተገለጸ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ አለኝ የሚለውን መሳሪያ በማሰለፍ በአየር ኃይል ጥቃት ጭምር እንቅስቃሴ ቢያደርግም የፋኖን እንቅስቃሴ መቋቋም እንዳቃተው በደቡብ ጎንደርና ምዕራብ ጎንደር የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች ተጠናክረው መቀጠሉና የጠላት ኃይል እየተፍረከረከ መሆኑን፣ ጠላት ሙሉ ለሙሉ የሚቀበርበት ጊዜ እንደሚመጣ የፋኖን እንቅስቃሴ ከሚያማክሩ አባት አርበኞች መካከል አንዱ አርበኛ ኮማንደር አረጋ ገለጹ። በደቡብና ምዕራብ ጎንደር አካባቢ ውጊያዎች ተጠናክረው መቀጠላቸውን፣ የመንገድ ክልከላውን ተከትሎ የተወሰደው እርምጃ ሰላማዊ ሰዎችን ለመታደግ ጠላትን ነጥሎ ለመምታት የሚያስችል መሆኑንም ጭምር ገልጸዋል። አገዛዙ በአማራ ህዝብ ላይ አማራ እንደ አማራ ለማጥፋት እያደረገ ያለው እንቅስቃሴ የራሱን ካድሬዎች ጭምር እየበላ መሆኑን፣ በአማራ ላይ ከስርዓቱ ጋር የተሰለፈ ጭምር ሊድን እንደማይችል ዛሬ በባህር ዳር አካባቢ ከ600 በላይ አገዛዙ ካድሬዎች መታሰራቸውን፣ በጎንደር ከ120 በላይ መታሰራቸውን ገልጸው ለአገዛዙ ካድሬዎች መታሰር ባናዝንም ጥቃቱ ግን በአማራ ላይ ተጠናክሮ የቀጠለው እርምጃ አካል ነው በማለት ሁሉም ከዚህ ድርጊት ሊድን እንደማይችልና የአማራ ፋኖን ትግል እንዲቀላቀል የበኩላቸውን ጥሪ አቅርበዋል።
ታሰሩ ለኛ አይጎዱንም፣ ምንም አይጠቅሙንም፣ አይጎዱንም። ግን እንዲህ አይነት መንግስት አጠቃላይ ሙሉ አማራን ለማጥፋት አጠቃላይ በዚህ ልክ እየሄደ ነው ያለው። ያው በድሮንም በምኑም በሄሊኮፕተሩም እየተቀጣቅጬ እንደዚህ አጠፋለሁ ብሎ አስቧል። ምንም ሊሆን አይችልም። እስከዚህ የደረሰበት እንግዲህ አቅም ማጣት መሆኑንም እየተገነዘብን ነው። በዛሬው ዕለት እንደዚህ እያደረገ በየከተማው በሙሉ ካርድ ሞልታችኋል፣ ደግፋችኋል እያለ ምክንያት ፈጥሮ የራሱን አመራርና ባለሀብቶችን መሰብሰብና ማሰር ጀምሯል። በእኛ ያለው አካባቢያችን ተጨባጭ ሁኔታ መንግስት አሁን የአቅም እጥረት አጋጥሞታል። ዞሮ ዞሮ እንግዲህ እኛ በአቅማችን ላይ ነው እየተራመድን ያለነ። መንግስት እንግዲህ ያው በተደጋጋሚ በሄሊኮፕተርም በድሮንም ጨፍጭፏል። ብዙ በርካታም አልተጎዳብንም። የተወሰነ እንኳ ቢቆስልብን ንጹሐን ላይ ትምህርት ቤት ላይም በምንም እያሳረፈ አንዳንድ ንጹሐን ጎድቷል፣ አቁስሏል። በዚህ ልክ መንግስት አሁን እየተፍጨረጨረ ነው ያለ። መንገድ መዝጋት ላይም እንኳ ለሰዎች ደህንነትን የሚያስጠብቅ ነው። ሰዎችን ደህንነት ያስጠብቃል። መስመር ላይ ሲንቀሳቀሱ መኪናቸውን ቀምቶ ለግዳጅ በመውሰድ የግለሰቦቹ በአውደ ውጊያ ላይ መኪና እየተቃጠለ ግለሰቦች እየተጎዱ ባሉበት ሰዓት መኪና መንገድ እንቅስቃሴ በመቆሙ ምክንያት ግን የሰዎች ደህንነትን የሚጠበቅ ይመስለኛል። አሁን ጠላትና ጠላት ነው የምንገናኘው እንጂ መስመር ላይ እንቅስቃሴ ማንም ግለሰብ አይጎዳም። የመንገድ እንቅስቃሴ መቆም በጦርነት ላይ ለግለሰቦቹ ጥቅም አለው። አጠቃላይ እንግዲህ እንደ ደቡብ ጎንደርም እንደ ማዕከላዊ ጎንደር እንደ አጠቃላይ በአራቱም አቅጣጫ ያለው እንቅስቃሴ አውደ ውጊያዎች ሁሉ እግረኛ ጦሩ ጠቅላላ በጠላት ላይ ከፍተኛ ኪሳራና ጉዳት እያደረሰ ድል በድል የሆነበት ሁኔታ ነው ያለው። ድሽቃውንም፣ ሞርተሩን፣ ስናይፈሩን፣ ብሬኑን አጠቃላይ እንደው ነፍስ ወከፍ መሳሪያውንስ ሳልጠራ በእነዚህ ላይ በመማረክ እያለ ኃይል ነው ያለን። እግረኛ ጦሩ በጣም ደስ የሚያሰኝ ነው። በአራቱም ክፍለ ሀገር ሁሉ አንድ አይነት ነው ውጊያው፣ ልዩነት የለውም። መንግስት በቀላል ጊዜ እንደሚሸነፍ እየተረዳ የመጣበት ሁኔታ ነው ያለው። ስለዚህ በርካታ ኃይል በዚህ ወር ውስጥ ከኦሮሚያ ወደ አማራ ክልል አንደኛ ደቡብ እዝ የሚለውንም አስገብቷል። ከኦሮሚያም ክተት አዋጅ ብሎ የህልውና ዘመቻ ብሎ አመጥቷል። ይሄ የመጣው በየቀጠናው በአራቱ ክፍለ ሀገር ተከፋፍሎ ወደ ውጊያ ከፍቷል። ምንም አጠቃላይ ተንቀሳቅሶ አንድም ከተማ ሊያስለቅቀን ይቅርና በተጨማሪ ወረዳዎችን እያስለቀቅን ነው የምንገኘው። በዚህ ልክ እንቅስቃሴያችን ጠንካራ መሆኑንም እያየ ድሮኖችንም ጀቶችንም እየተገም እንደሚጠቀም እያስረዳ ነው፣ እየፎከረ ነው፣ እየዛተ ነው። አቅም ግን እንዳጣ የጦር ጀቶችንና ድሮኖችን ተጨማሪ ይሰጠኝ ብለው ጄኔራሎች እያመለከቱ ነው ለአብይ። አብይ ራሱ መጥቶ እንደሚዋጋን መረጃ አለን። ይምጣ፣ ሰየው እዚሁ ሊቀር ይችላል። እግዚአብሔር እንደፈረደበት ይፈርድበታል። በዚህ ልክ አቅም አሳይተናል። ደስ የሚል አውደ ውጊያ ነው። በቅርብ ቀን ጥሩ ቦታ ላይ እንደርሳለን ብዬ ገምታለሁ።
የሆራ አርሰዴ ኢሬቻ በዓል በቢሾፍቱ ወይም በደብረ ዘይት ከተማ ባህላዊ እሴቱን በጠበቀ መልኩም በድምቀትም ተከብሮ መጠናቀቁም ተገለጸ። አባ ገዳም ጎበና ኦላ በሰጡት መግለጫ የፍቅር፣ የይቅርታ፣ የእርቅና የወንድማማችነት በዓል የሆነው ሆራ አርሰዴ ኢሬቻ በድምቀት ተከብሮ መጠናቀቁን ተናግረዋል። በዓሉ በስኬት እንዲጠናቀቅም አባ ገዳዎችም፣ ሀደ ስንቄዎችም፣ ቄሮች እንደዚሁም የከተማው ነዋሪዎችም ላበረከቱት አስተዋጽኦ ምስጋናም አቅርበዋል። ሆራ አርሰዴ፣ ሆራ ፊንፊኔ ኢሬቻ ያለምንም የጸጥታ ችግር በድምቀት እንዲከበር ያደረጉም የጸጥታ አባላትንም አመስግነዋል። የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሮ የኢሬቻ በዓል ከባህላዊ መግለጫነቱን ባለፈ ኢኮኖሚያዊ ጠቀሜታው ከጊዜ ወደ ጊዜም እየጨመረ መምጣቱን የገለጹ ሲሆን፣ የገዳ ስርዓት መገለጫ የሆነው የኢሬቻ በዓል የቱሪስት መዳረሻነቱን ለማሳደግና በዓለም አቀፉ የሳይንስና የትምህርትም ተቋም በዩኔስኮም ለማስመዝገብ በትኩረትም እንደሚሰራም ገልጸዋል። የቢሾፍቱ ከተማ አስተዳደር ከንቲባ አቶ አለማየሁ አሰፋም በከተማዋ የሚገኙ አገልግሎት ሰጪ ተቋማት በቂ አቅርቦት እና አገልግሎት ለእንግዶች በመስጠትም ለበዓሉ በድምቀት መከበር ከፍተኛ አስተዋጽኦ ማበርከታቸውንም ተናግረዋል። መገናኛ ብዙኃን ጨምሮ በዓሉ በስኬትና በድምቀት ተከብሮ እንዲጠናቀቅም አስተዋጽኦ ላበረከቱትም አካላትም ከንቲባው ምስጋናቸውንም አቅርበዋል። የአሜሪካው ራዲዮ የእንግሊዝኛው ክፍለ ጊዜ በበኩሉ ከደም አፋሳሹ የሰሜን ኢትዮጵያ ጦርነት ያላገገመችው በአማራና በኦሮሚያ ክልሎችም ጦርነቱ እያስተናገደች የምትገኘው ኢትዮጵያ በተቃራኒው ዘንድሮ በመቶ ሺዎች የተቆጠሩ ዜጎቿ የእሬቻን በዓል ለማክበር ወደ አደባባይ ወጥተው ፈጣሪን አመስግነዋል፣ በባህላዊ መንገድም ጨፍረዋል፣ ዳንሰዋልም ብሏል። የህብር ራዲዮ ዝግጅት ክፍል በዓሉን ለምታከብሩ በሙሉ በድጋሚ መልካም የኢሬቻ በዓል ይሁንላችሁ ይላል።
የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር ከከተማ ለመፈርጠጥ ያደረገው ሙከራ እንዳልተሳካና ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ፣ ሰብልን በሄሊኮፕተር ማቃጠል፣ ሰላማዊ ነዋሪዎች መኖሪያ ላይ በከባድ መሳሪያ ጥቃት ማድረስን ዋና ተግባሩ አድርጎ መቀጠሉን፣ ፋኖ ለመፈርጠጥ የሞከረውን የጠላት ኃይል ተከታትሎ ድባቅ በመምታት ከፍተኛ ኪሳራ ማድረሱን የአማራ ፋኖ በጎጃም አስታወቀ። ደጋዳሞት ላይ ሰፍሮ የነበረው አብይ አገዛዝ ስልጣን አስጠባቂ ጦር መሳሪያውን በመሰብሰብ አካባቢውን ጥሎ ለመፈርጠጥ ያደረገው ሙከራ እንዳልተሳካና በፋኖ የተቀናጀ ወታደራዊ ጥቃት ጠላት ያሰበውን ማድረግ እንዳልቻለ፣ የገባው ኃይል ንጹሐንን ጨፍጭፎ ጉዳት አድርሶ ከነትጥቁ ሊወጣ የሚችልበት እድል እንደሌለ ፋኖ በተግባር እያረጋገጠ መሆኑን ገለጸ። በቀልን ስራዬ ብሎ የተያዘው የአብይ አገዛዝ ስልጣን አስጠባቂ ጦር ሰላማዊ ሰዎችን ማጥቃት፣ ንብረቶችን ማውደምና መዝረፍ፣ በሄሊኮፕተር ሰብሎች ላይ ጥቃት በማድረስ ሰብሎችን ማቃጠል፣ ሰላማዊ ሰዎች ቤት ላይ ያነጣጠረ የከባድ መሳሪያ ጥቃት መፈጸም የበቀል እርምጃ እየወሰደ መሆኑን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። በደጋዳሞት የነበረውን ወታደራዊ እንቅስቃሴና የጠላትን የበቀል እርምጃ በተመለከተ ተጨማሪ ማብራሪያ ሰጥቶናል።
የተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ጠላት እንግዲህ የሰሞኑን በትር በማየት ፈረስ ቤት ከተማ ለቆ ለመውጣት እንቅስቃሴ አድርጎ ነበር ዛሬ። ነገር ግን ምን ልታደርግ መጥተህ ምን ልታደርግ ትሄዳለህ? ከወጣህም ያዝከውን መሳሪያ ጥለህ መውጣት አለብህ፣ አስረክበህ መሄድ አለብህ። ለምን ስትመጣ የሚያመጣው ልታስረክበን ነው፣ ልታስታጥቀን ነው በማለት ቀድሞ የተወሰነ ኃይሉን ቀንሶ ወደ ደንበጫ አቅጣጫ አቅንቶ ነበር። በኋላ ጃራ የሚባል ቦታ ላይ ሲያዝ እንደገና አቅጣጫ ቀይሮ ወደ ድኩርካና ወይም ዳማ የሚባል ቦታ አቅጣጫ ቀይሯል። ነገር ግን ጀግኖቹ የደጋዳሞት ብርጌድ ልጆች ጃራ ጫካ ላይም ዳማ ወይም ድኩርካና ላይ በመያዝ ክፉኛ ሲመታ ውሏል። በርካታ የጠላት ኃይል ተመቷል። በተለይ በዚህ ውጊያ የጠላት ዲሽቃ ተኳሽና ብሬን ተኳሾች ተመተዋል። ሌላው የስድስተኛ ወይም የቀኝ ጌቴ ፍታሄ ንጉሴ ክፍለ ጦር አካል የሆነው በላይ ዘለቀ ብርጌድ ወይም ማቻከል ማለት ነው አማኑኤል ከተማ ላይ ጠላት ክፉኛ ሲመታ ውሏል። እንግዲህ አማኑኤል ብዙ ጊዜ ጠላት የሚመታበት ቦታ ነው። ይሄው የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ ሶስተኛ ሻለቃ ዘጌ አራራት የሚባል ቦታ ላይ ጠላትን በመምታት 11 ሙት ማድረግ ችሏል። በርካታ ቁስለኛ አድርጎታል። 3 ክላሽንኮቭ መሳሪያ ማርኳል። ሌላው ይኸው በ26 የአራተኛ ወይም የጃዊ ክፍለ ጦር አካል የሆነው መተከል ጣና በለስ ብርጌድ የቤኒሻንጉል ጉሙዝ ክልል ልዩ ኃይሎች ወይም አድማ ብተና ወደ ፋኖች አቅንቶ ነበር ፋኖች ለማፈን። ነገር ግን ይኸው የመተከል ጣና በለስ ብርጌድ ይህን ኃይል መጥቶ በትኖ መልሶታል። ይኸው ክፍለ ጦር ዛሬ ደግሞ እዚህ በ26 ጠላት ጃይማላ ወደሚባል ቦታ እያቀና ባለበት ሰዓት ነጋሽ ብርጌድ መንገድ ላይ በመያዝ በርካታ የጠላትን ኃይል ሙትና ቁስለኛ ማድረግ ችሏል። ከዚህ ውጭ እንግዲህ ጠላት ከሰሞኑ እያደረገ ያለው ምንድን ነው? የፋኖን በትር አልችል ሲል ንጹሐንን መግደል፣ ንጹሐንን መደብደብ፣ ማሰር፣ ንብረት መዝረፍ፣ ማውደም ነው። ከሰሞኑ 7 ቦምብ ወይም ሄሊኮፕተር መድቦ የአርሶ አደሩ ሰብል እያወደመ ያለበት ሁኔታ አለ። ከዛ ውጭ ትናንት መስከረም 25 ቀን ምሽት 1 ሰዓት አካባቢ ከባህር ዳር ወደ አዴት የሚወስደውን መንገድ ላይ ያለውን አንዳሳ ወንዝ ላይ ያለውን ድልድይ ሰብሮታል። ይሄ ዘመቻ ወደ ባህር ዳር አቅንቶ ባህር ዳር ላይ እመታለሁ ብሎ ስላሰበ ያለ መከላከል ያደረገው እንቅስቃሴ ነው ወይ የሰራው ሂሳብ ነው። ሌላው መሸንቲ ከተማ ላይ ያሉ ሱቆች፣ በረንዳዎች ወይም መጋዘኖች ሙሉ የተዘረፉ በመኪና የተጫኑ ወደ ጠላት ካምፕ እየተንቀሳቀሱ ያለበት ሁኔታ አለ። ሲሊሊ በዓለም አቀፍ ደረጃ ታዋቂ የሆነ የአትሌቲክስ መንደር አለ። ሰሞኑ ሲሊሊን ከተማ ለቆ ሲሄድ ይህን ተቋም ሙሉ አውድሞት ዘርፎት ነው የሄደው። ቁንዝላ ላይ በተመሳሳይ የመሳሪያ ነጠቃ ሱቆች ሙሉ በሙሉ ወድመዋል፣ ተዘርፈዋል። 3 ንጹሐንን ቁንዝላ ላይ ገድሏል። ገረገር አካባቢ የነበረው ገልጸናል። ትምህርት ቤት፣ ጤና ጣቢያ፣ የከተማውን መደብደብ እሱን ገልጸናል። አዴት አካባቢ የነበረው የንጹሐን መገደል፣ መሳደድ፣ ጭንባ ላይ ከተማ እንዳይገባ ፋኖ ሲከላከሉት ወይም ሲመቱት 5 ቤቶችን በከባድ መሳሪያ አውድሟል። ከሰሞኑ ጠላት እያደረገ ያለው ነገር አልችል ሙሉ ከተማን የመደብደብ የማውደም ስራ ነው እየሰራ ያለ።
ይህ በእንዲህ እንዳለ ተመሳሳይ የበቀል ጥቃቶች በተለያዩ የአማራ አካባቢዎችም የቀጠለ ሲሆን የፋኖ ተጋድሎን ስርዓቱ በየተለፈበት ግንባር መቋቋም እንዳቃተው ተጨማሪ መረጃዎች እየወጡ ነው። ከ4.5 ሚሊዮን በላይ ተማሪዎች ከትምህርት ውጪ በሆኑበት በርካታ ትምህርት ቤቶች በጦርነት ቀጠና ውስጥና ያገዛዙ ስልጣን አስጠባቂ ጦር ወታደራዊ ካምፕ የመቃብር ስፍራና የተዘረፉና ያወደሙ ቢሆንም የአማራ ክልል ባለስልጣን ብለው አብይ አህመድ ያስቀመጣቸው የ12ኛ ክፍል ተማሪዎች ጥሩ ውጤት ያመጡትን እንሸልማለን በሚል የተለመደ ፖለቲካ አጀንዳቸውን ሲያራምዱ ውለዋል። በአማራ ሕዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ በዋናነት የጦር ካምፕ ያደረጋቸው በርካታ የክልሉ ትምህርት ቤቶችን እያወደመ ከማብሰያና ማደሪያነት በተጨማሪ እስከ መቃብር ስፍራነት እየተጠቀመ በመሆኑ በክልሉ ትምህርት ለማስጀመር የሚያስችል ሁኔታ እንደሌለ ባለፈው ዓመትም ይህንኑ ጦርነት ተከትሎ በርካታ ተማሪዎች ከትምህርት ገበታ ውጪ ሲሆኑ በዓለም አቀፍ ተቋማት ዘገባ ጭምር 4.5 ሚሊዮን ተማሪዎች ዛሬም ከትምህርት ገበታ ውጪ ቢሆንም ይህንን ሁኔታ በማድበስበስ የክልሉ ባለስልጣናት የ12ኛ ክፍል ተፈትነው ጥሩ ውጤት አምጥተዋል የተባሉትን ሸለምን ባሉበት ስነ ስርዓት ላይ ትምህርትን ከፖለቲካ ተጽዕኖ ነፃ ማድረግ ይገባል የሚል አስተያየት እስከ መስጠት ደርሰዋል። አብይ አህመድ የአማራ ክልል ፕሬዝዳንት አድርጎ እሱ ስልጣን ከወጣ በኋላ ስድስተኛ ፕሬዝዳንት የሆነው አረጋ ከበደ በተገኘበት በዚህ መድረክ ከፍተኛ ውጤት አመጡ የተባሉ ተማሪዎችን ሸለምን በማለት በጦርነቱ ውስጥ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጪ መሆናቸውና ዛሬም አገዛዙ ጦርነት ከፍቶ በርካታ ትምህርት ቤቶችን እያወደመና የጦር ካምፕ ባደረገበት ሁኔታ ምንም እንዳልተፈጠረ የጦርነቱን ጉዳትና ተማሪዎች ከትምህርት ገበታ ውጪ ሆነው አገዛዙ በጀመረው ጦርነት እንዲቀጥል ድጋፍ መስጠታቸውን ለማድበስበስ ነገሮች አልጋ ባልጋ እንደሆኑ ለማሳየት ይህንን መሰሉ መድረክ በማድረግ በችግር ውስጥ ሆነው ከፍተኛ ውጤት ያመጡትን እናበረታታለን ያሉበት መድረክ ችግር ያሉት እነሱ በአማራ ሕዝብ ላይ የተከፈተው ጦርነትና እነሱ ሕግ ማስከበር በሚል ከጠላት ጎን ተሰልፈው በባንዳነት እያገለገሉት ያለው ስርዓት ዛሬም በአማራ ንጹሐን ላይ ጭፍጨፋ እየፈጸመ ተማሪዎችና መምህራንን እያሳደደ በገፍ እያሰረ እያጠቃ በመሆኑ ይህንን ድርጊት ተከትሎ እየተፈጸመ ያለውን ተጨባጭ ሁኔታ ወደ ጎን ያደረገ ዝግጅት መሆኑ በወቀሳ ተነስቷል። በከፍተኛ ወታደራዊ ጥበቃ ዛሬ ባህር ዳር ላይ በተደረገው ዝግጅት ላይ አብይ አህመድ ያዋቀረው የክልሉ ካቢኔ የትምህርት ጉዳይ ኃላፊ ዶክተር ሙሉነሽ ደሴ ትምህርት ለተሻለ ሕይወት ማዘጋጃ ብቻ ሳይሆን ራሱ ሕይወት ነው ማለት ትምህርትን እየገደለ ያለው ስርዓት ጉዳይ አስፈጻሚ በመሆን ለይስሙላ ንግግር ማድረጋቸውም ታውቋል።
በትላንትናው ዕለት በማህበራዊ ትስስር ገጻቸው ዝምታ ነው መልሴ ብለው በድፍኑ የበርካታ ኢትዮጵያውያን የመወያያ ርዕስ የሆኑት ፕሬዚዳንት ሳህለወርቅ ዘውዴ ነገ በተወካዮች ምክር ቤት ስብሰባ ላይ ቀርበው ይናገራሉም ተብሏል። ፕሬዚዳንቷን የሚተካስ ማን ነው የሚለውም ጉዳይ አነጋጋሪ ሆኗል። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዚዳንት ሳህለወርቅ ዘውዴ የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን የ2017 የስራ ዘመን ነገ ያስጀምራሉም ተብሎ ይጠበቃል። የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓትን የሪፐብሊኩ ፕሬዚዳንት ሳህለወርቅ በተገኙበትም በነገው ዕለት ከቀኑ 8 ሰዓት ጀምሮ እንደሚካሄድ የህዝብ ተወካዮች ምክር ቤትም በላከው መረጃም ተገልጿል። ፕሬዚዳንትም ሳህለወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ሰኞ የሚጠበቀው የሁለቱ ምክር ቤቶችም የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የአገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ የህዝብ ተወካዮች ምክር ቤትም መረጃ የለኝም ብሏል። ሪፖርተር ያነጋገራቸው ስማቸውን መግለጽ ያልፈለጉ የህዝብ ተወካዮች ምክር ቤትና የአፈ ጉባኤው አማካሪ ኮሚቴ አባል በበኩላቸው ሰኞ በሚጀመረው የሁለቱ ምክር ቤቶች መክፈቻ ስነ ስርዓት ላይ አዲስ ርዕሰ ብሔር ምርጫ የሚካሄድ ቢሆን ኖሮ እሳቸው ሊያውቁትም እንደሚችሉ በመጠቆም የርዕሰ ብሔር ምርጫ ይካሄዳል የሚለው እምነትም እንደሌላቸው ገልጸዋል። የፕሬዝዳንት ሳህለወርቅ የስልጣን ዘመን የተጠናቀቀ ቢሆንም በሚቀጥለው ሳምንት አዲስ ፕሬዝዳንት ለመምረጥ የተያዘ ፕሮግራም የለም፣ ምናልባትም ወደፊት ሊኖር ይችላልም ሲሉ ግምታቸውን ሰንዝረዋል። የስልጣን ዘመን ጉዟቸው እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን ቀደም ሲል ያስታወቁት ፕሬዝዳንቷም የተጀመረው የለውጥም ሁሉም ኢትዮጵያዊ በእኩልነት የሚኖርበትን አገርም እውን እንደሚያደርግም እተማመናለሁ በማለት በቃል በገቡበት ወቅት መናገራቸው አይዘነጋም። ይሁን እንጂም ፕሬዝዳንት ሳህለወርቅ ስልጣን ዘመን ዋነኛ ትኩረቴም ሰላም በማስፈን ላይ እንረባረብ ማድረግ ይሆናል እንዳሉትም ሳይሆን እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎችም ያሉበት ኃላፊነትም ይሆናል ብለው እንደሰጉትም ሆኖ አልፏል። በርካታም ሰብአዊ ጉዳትና የኢኮኖሚ ውድመት ካስከተለው የሰሜኑ ኢትዮጵያ ጦርነት አንስቶ በአማራና በኦሮሚያ ክልሎችም እስካሁን ደም ያፋሰሰ የዘለቀው ጦርነትን መከራ በፕሬዝዳንት ሳህለወርቅ የስልጣን ዘመን የተከሰተ ሲሆን በዚህም ሴቶችና ህጻናት ዋነኛም ገፋት ቀማሽ መሆናቸው በኢትዮጵያ ሰብአዊ መብት ኮሚሽን የምርመራ ሪፖርት ጭምር የተረጋገጠ መሆኑም ተመልክቷል። አንጋፋዋ ከፍተኛ ዲፕሎማት ፕሬዝዳንት ሳህለወርቅ ዘውዴ በትላንትናው ዕለት በኦፊሴላዊ የግል ማህበራዊ ትስስር ገጻቸው ላይ የቀድሞና የወቅቱ ተወዳጅ ኢትዮጵያን አርቲስቶችን ስም በመጥቀስም ዝምታ ነው መልሴ የሚል ሀረግ ማስፈራቸው በበርካታ ኢትዮጵያን ዘንድም የተቃውሞና የድጋፍም መላምቶችን በማስነሳትም የመነጋገሪያ ርዕስ መፍጠራቸውም ተስተውሏል።
የአማራ አርሶ አደሮች በህልውናቸው ላይ የተከፈተውን ጦርነት ያላቸው መረዳትና ከፋኖ ጎን መቆማቸውን የሚያረጋግጡበት መድረክ እየተጠናከረ መምጣቱ ለአገዛዙ ስልጣን አስጠባቂ ጦር አዛዦች ከፍተኛ መደናገጥ መፍጠሩ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ፋኖን ከህዝብ ነጥላለሁ የሚለው እንቅስቃሴ ዋጋ እያጣ መሄዱና አማራን ትጥቅ እናስፈታለን፣ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ብሎ የመጣው ጠላት ፋኖን ለማጥላላት የሚያደርጋቸው እንቅስቃሴዎች እየከሸፉ መምጣቱን ህዝቡ 4 ኪሎ ላይ ያለው የአብይ አገዛዝ ጸረ አማራ አገዛዝ መሆኑን በትክክል መገንዘቡን የሚያሳይ የፖለቲካ ንቃተ ህሊናው የአርሶ አደሩ በከፍተኛ ደረጃ የጨመረበትና ለመብቱና ለነጻነቱ ቆርጦ መነሳቱን ከፋኖ ጎን መቆሙን ማረጋገጡ የአገዛዙን ስልጣን አስጠባቂ ወታደሮች ብቻ ሳይሆን አዛዦቻቸውን ጭምር እያስደነገጠ የአገዛዙ የፖለቲካ ባለስልጣናት የሚሰጧቸው አስተያየቶችን ራቁት ያስቀረ መሆኑ ተገልጿል። በተለያዩ መድረኮች አርሶ አደሮች የሚሰጧቸው አስተያየቶች ብቻ ሳይሆን የፋኖ አዋጅና ጥሪን ተከትሎ ራሳቸውና ወገናቸውን ለመከላከል ነፍጣቸውን አንስተው በተለያዩ ግንባሮች ከፍተኛ ተጋድሎ እያደረጉ ሲሆን ይህም ህዝቡ ጸረ አማራው ስርዓት እስካልተለወጠ ድረስ የአማራ ህልውና እንደማይረጋገጥ መገንዘቡን ያሳያል ተብሏል። በማህበራዊ ሚዲያ ከትላንት ጀምሮ የሚዘዋወረውና አንድ አርሶ አደር በፋኖ መድረክ ላይ ከፋኖ ጎን የቆሙበትን ምክንያት ስርዓቱ ጸረ አማራ መሆኑን በመግለጽ የሰጡት አስተያየት የብዙዎች መነጋገሪያ ሆነዋል። የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በቅርቡ በሰጠው አስተያየት የፋኖን እንቅስቃሴ የጠላት ተልዕኮ ፈጻሚ ለማድረግ የሞከረ ቢሆንም አርሶ አደሩ ጠላት ተልዕኮ ፈጻሚው የአብይ አገዛዝ መሆኑን ጭምር ገልጸዋል።
ትክክል ነው። ሰው በመገናኛ አውጥቶ ሮሮውን ይናገራል እና እኛ እንግዲህ እንደ አማራነት የገባው ገብቶታል። ውስጥ ውስጡን በተለያየ ሴራ የኢትዮጵያ የሀገራችን መስራች የሆነውን ብሔር፣ ታላቁን አንጋፋውን ብሔር በተለያየ መንገድ ሲደቅ ቆይቷል። እንደ እድሉ ሆኖ አሁንም ደግሞ እንደገና የተሻለ ይመጣል ስንል እየባሰ ነው የመጣው እና እኔ አሁን እናንተ ስትናገሩት እኔ በጣም ገርሞኛል። እኔ አሁን የኔ አንድ ሁለት እህቶች የአንድ ወንድሜ ልጆች ከወለጋ መስመር ላይ ተጠልፈው የሄዱበት አይታወቁም። ከዩኒቨርሲቲ ሲመለሱ የኔ ይሁን አያና ልጆች ታውቃላችሁ፣ ሐሰት አይደለም። እስካሁን እንኳን ድራሻቸው ጠፍቶ ነው የተቀመጠ። እንደገና የታረዱትና በቤኒሻንጉልና በጉሙዝ አካባቢ የታረዱትን ተውት። በየቦታው ሂዶ የአማራ ልጅ ሰርቶ እንዳይበላ ያንገፈገፈን እኮ ይሄ ነው። ነፃነት እንዳይኖረው የተለያየ ስም እየተሰጠው ስም አያጡም ለአማራ። ዛሬ አንደኛው ስም ሲሰለች ነገ ሌላ ስም ይወጣለት። ጸረ ሕዝብ፣ ርዝራዥ፣ ቀንደኛው፣ ጽንፈኛው፣ ነፍጠኛው እየተባለ አማራ የተለያየ ስም አለው። ስለዚህ አስገድዶት እንጂ ማንም ወይ አንድ አርበኛ ወይ ሁለት አርበኛ አይደለም ቀስቅሶ ይህን ህዝብ ወደ ፋኖነት የቀየሩ። ማንም ሳያስገድደው በራሱ ወኔ፣ በራሱ በብሔሩ፣ በእምነቱ፣ በባህሉ ስለተጣሰበት ነው የሚሰማው፣ ሰሚ ስላጣ ነው። እኔ አሁን ማንም አስገድዶን አይደለም ፋኖ ወደ ፋኖነት እንድንቀላቀል ያደረገ፣ በራሳችን ነው። በወገናችን ላይ የሚደርሰው ግፍና በደል መከራ ነው። ሌላውን ተውት።
ስለ ልማቱ፣ ስለ ትምህርት ቤቱ፣ ስለ አገር ግንባታው ተውት። የኛ አሁን አንድ የገጠር መንገድ አሁን የተጀመረች አንድ እንኳ የለችም አማራ ክልል። ምትነግሩኝ ካለ እስቲ አሁን እዚህ ላይ አሁን ተጀምሮ በዚህ ምክንያት ነው የቀረ የሚለኝ። የተጀመረ ትምህርት ቤት የለም፣ የተጀመረ ጤና ጣቢያ የለም። ያለውም እየደቀቀ ነው፣ ያለውም ውስጥ ውስጡን እየተመዘበረ ነው። እና ስለዚህ አሁን እኛ እውነት እንዲያው እዚህ አሁን ከአብይ ጋር ቀጥላለሁ ካለ ይሄ የአብይ ባለስልጣን የአብይ ካቢኔ ምን የለ ወገኑ አይለሆንስ የኔ ዘመዶች ሲበሉ የእሱ ዘመዶች ሲበሉ በየቦታው ለምን ነው እዚያው ላይ ጥያቄውን በምክር ቤቱም በተለያየም በዚያ በስካለው በተዋረዱ አቅርቦ ምንድነው ይህን ሁሉ መፍትሄ ያሳጠው? ለምን ነው ይህን መልስ ያላመጣልን? ይህ መልስ በማጣቱ ነው ሁሉም ፋኖ ይሆን። ስለዚህ እኛ አሁን ትግላችን የሚመዘብርን እና የሚዘርፈንን የሚደበድበንን የሚገለልን ሳይሆን የእኛን ህልውና የሚጠብቅልን፣ የአማራን ህልውና የሚጠብቅለት፣ የአማራን መብትና ባህል እምነቱን የሚጠብቅለት እንከተለዋለን። ነገም እንከተለዋለን። ዛሬም ከእሱ ጋር ነን፣ ነገም እንከተለዋለን። ስለዚህ አማራ ያልደረሰበት ግፍ ጊዜ ባገኝ ብተነትነው ደስ ይለኝ ነበር፣ ግን ጊዜ አላገኝም። ከመንግስቱ ኃይለማርያም ጀምሮ መንግስቱ ኃይለማርያም እንዲያው ኮሎኔል መንግስቱ ኃይለማርያም እውነቴን ነው አያዳለም ነበር። ብሔርን እኩል ነው የሚያየ ነበር። ከዚያ ወደዚህ የመጣብን የብሔር ልዩነት ይሄ ነው ተብሎ እኔ አሁን በዚች ትንሽ ሰዓት ዘር ተንትኜ እኔ ማውቀውን እንኳን ምሁሮች የሚያውቁትን ሳይሆን እስከ ዩኒቨርሲቲው ብንሄድ እኮ አማራ ልጅ ሰቃይ ከሆነ በደንብ ደህና ምሁራን የሚወጡ ከሆነ እኮ የሉ። ስንቶችን ነው አጠናቸው ተቀምጠናል እኮ ከየዩኒቨርሲቲው በተለያየ መንገድ አማራ ተጨቁኗል። በቃ በጥቅሉ። ስለዚህ የአማራን ጭቆና እንዲያው ሰው ባይሰማውም እግዚአብሔር መድኃኔዓለም ሊሰማው ይችላል። ነገ ነገ ቀን ሊወጣም ይችላል። አማራ ግን ቢያሸንፍም እንደዚህ አይደለም። ብሔርን አይለይም፣ ዘርም አይለይም፣ ሃይማኖትም አይነካም፣ ባህልም አይነካም። የባዕድ ተልእኮም ይዞም አያስተገብርም። የባዕዳን ተልእኮ ይዞ የሚያስተገብር አሁን የአብይ መሐመድ መንግስትነት ነው። ስለዚህ ዛሬም ፋኖ ነን፣ ነገም ፋኖ ነን። ጨርሻለሁ። አመሰግናለሁ።
የኢራኑ አብዮታዊ ዘብ ወይም ቁዱስ ኃይል መሪው ብርጋዴር ጀነራል ኢስማኤል ቃኒ በእስራኤል ሳይገደሉ እንዳልቀረ እየተነገረ ይገኛል። የአሜሪካው ኒውዮርክ ታይምስም ስማቸውን ያልጠቀሳቸውን የኢራን ምንጮችን ጠቅሶ እንደዘገበው ለመጨረሻ ጊዜ ከአንድ ሳምንት በፊት በቤሩት ሊባኖስም የታዩትም ኢስማኤል ቃኒ በእስራኤል የአየር ጥቃትም ሳይገደሉ እንዳልቀረም ግምቱን ሰንዝሯል። ከእስራኤል ከፍተኛ ጥቃትም ሲደርስባት የነበረው ሂዝቦላን ለመርዳት ወደ ሊባኖስ ያቀኑትም ቃኒ የሂዝቦላህም ቀጣዩ መሪ ይሆናሉም ከተባሉም ሳይድ ፋይድን ጋር መምከራቸውም ተገልጿል። እስራኤል ሁለቱ መሪዎችም የሚማከሩበትን የምድር ውስጥ መደበቂያ መደብደቧን ተከትሎም ሕይወታቸው ሳያልፍ እንዳልቀረም ተገምቷል። የእስራኤል ጦርም ሆነ ኢራን ግን ስለ ሂዝቦላው አዲስ መሪና የቅዱስ ኃይሉ መሪው መጥፋትም ሆነ መገደል እስካሁን ድረስ ማረጋገጫም አልሰጡም። የእስራኤሉ ታይምስ ኦፍ እስራኤል በቤሩት የሚገኙ የኢራን አብዮታዊ ዘብ አባላትን ዋቢ አድርጎ እንደዘገበው ቴሄራን በኢስማኤል ቃኒ ዙሪያ እስካሁን ዝምታን መምረጧን ድንጋጤ መፍጠሩንም አስነብቧል። ኢራን በውጭ ሀገራት የምታካሄዳቸውን ተልእኮችን የሚፈጽሙና የአብዮታዊ ዘቡ ዋነኛ ደጀን ተደርጎ የሚቆጠረው ቅዱስ ኃይል መሪው ብርጋዴር ጀኔራል ኢስማኤል ቃኒ በእርግጥም ከተገደሉ በእስራኤል ጥቃት ሕይወታቸው ያለፈው ሁለተኛው ከፍተኛ የኢራን አብዮታዊ ዘብ መሪ ይሆናሉም ተብሏል። ቃኒ የተኳቸው ቃሲም ሱሌማኒ ባለፈው ጥር ወር 2020 በአሜሪካው ፕሬዚዳንት ዶናልድ ትራምፕ ትዕዛዝ በኢራቅ መዲና ባግዳድ ውስጥ መገደላቸው አይዘነጋም። በኢራን ለተፈጸሙት የሚሳኤል ጥቃትም አጸፋውን እንደምትወስድም የዛተችው እስራኤል በሊባኖስ የአየር ጥቃት መቀጠሏም ተመልክቷል። ይህ በዚህ እንዳለ አንድ ዓመት ባስቆጠሩ ጦርነት ውስጥ ያሳለፈችው እስራኤል የ66 ቢሊዮን የአሜሪካን ዶላር ኢኮኖሚያዊ ኪሳራ እንደደረሰባትም ተገልጿል። አንድ ዓመትን ያስቆጠረው የጋዛ ጦርነትን ካስከተለው የሰብአዊ ጉዳት ባለፈ በኢኮኖሚ ላይ ያደረሰው ኪሳራም ከፍተኛ እንደሆነ የተለያዩ መረጃዎች እየገለጹ ይገኛሉ። እስራኤል በፍልስጤም እያደረሰችው ከሚገኘው መጠነ ሰፊ ጥቃትን ባለፈ በቅርብ ሳምንታት በቤሩት ሊባኖስና በሌሎችም የመካከለኛው ምስራቅ ቀጠና ሀገራት የምትፈጽመው ጥቃት በኢኮኖሚዋ ላይ ተጽዕኖ እያሳደረ እንደሚገኝ የተገለጸ ሲሆን እስካሁን ባለው አገሪቱ የ66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባት የተነገረ ሲሆን የጦርነቱ መራዘም በ1973 የአውሮፓ አቆጣጠር ከግብጽ ጋር ባደረገችው ጦርነት ለ10 ዓመታት ከደረሰባት ምጣኔ ሀብት ተጽዕኖ ሊበልጥ እንደሚችል የምጣኔ ሀብት ባለሙያዎችም ተናግረዋል። የእስራኤል የፋይናንስ ሚኒስትር ቤዝለል ስሞትሪች አገራቸው በታሪኳ ውድ የሆነውን ጦርነትም እያካሄደች መሆኑንም ገልጸዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።